በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, sadan Waaqa tokko, አሜን። እስቲ እጃችሁን ከፍ አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት መምህር ኪነ ጥበብ፣ የዚህ ታላቅ ቦታ የዚህ ታላቅ ደብር አስተዳዳሪ እና የሁላችን አባት፣ ቅዱሳን አባቶቻችንን ፈለግ ተከትለው ያደጉ ልጆቻችን፣ የሰንበት ትምህርት ቤት አባላት፣ ከሩቅም ከቅርብም ወደዚህ ታላቅ ስፍራ የመጣችሁ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ከባለፈው ጊዜ አንስቶ በዚህ በቅዱስ ተራራው ላይ ተሰባስበን ምስጋና እንድናቀርብ የረዳን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። አመስግኑት እስቲ። በእውነት ምስጋና የባህሪ የሆነ አምላካችን ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋራ ይልቁንም በዛሬው ቀን በአማላጅነቱ አምነን ወደዚህ ቦታ የእሱን በረከት፣ የእሱን ጸጋ፣ የእሱን ውለታ ልንናገር የተሰበሰብን ሁላችን የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ ለጥቂት ደቂቃዎች የምንናገርበት እግዚአብሔር የሚያስተምረን ነገር አለ። በዚህ በመጽሐፍ ቅዱስ ክፍል በትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ የምናመልከው አምላክ ከሚነደው እሳት ያድነናል ይላል። እስቲ እግዚአብሔር ቢፈቅድ ከኔ ጋር ይህን ቃል ድገሙት። የምናመልከው አምላክ በሉ፣ ከሚነደው እሳት ያድነናል። እግዚአብሔር ከሚነደው እሳት ያድነን። እግዚአብሔር ይጠብቀን። በምሕረቱ በአማላጅነቱ ቅዱስ ገብርኤል ሁላችንንም ይርዳን። በዚህ ቃል ዙሪያ እግዚአብሔር ያስተምረናል። የምንንቀሳቀስ ሰዎች ለጥቂት ደቂቃ ቆም ብለን፣ የደከምን በርትተን፣ ቁጭ ያልንም ደግሞ ሕሊናችንን ሰብሰብ አድርገን እግዚአብሔር የሚመክረንን ነገር በጉጉት እንስማው። ቃሉን መስማት በረከት አለው። ቃሉን መስማት ድህነት ነው። ድምፁን መስማት ምሕረት ይሰጣል። ስለዚህ የዚህ የትምህርቱ መሰረታዊ ዓላማ በባቢሎን አውራጃ በዱራ ሜዳ ላይ የተደረገው ድንቅ ስራን እንመለከታለን። ታሪኩም እንዲህ ነው። በዚህ በትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምረን ስናየው የባቢሎን ንጉሥ ናቡከደነጾር በአንድ ወቅት ሌሊቱን ሙሉ ሕልም ሲያልም አድሮ በነጋታው በባቢሎን አውራጃ እጅግ ሰፊ በሆነ ሜዳ ላይ አንድ የወርቅ ምስል አሰርቶ ቁመቱ እጅግ ረጅም 60 ሜትር፣ ወርዱ ወይም ስፋቱ 6 ሜትር የሆነ የወርቅ ምስል ሐውልት አሰራ ይላል። ካሰራ በኋላ አጋንንት በአእምሮ ውስጥ አድሮ መላው የከተማውና የጠዋት ተነስቶ የዛ የአውራጃውን መሪ እንዲህ የሚል አስቸኳይ መልእክት ላከ። ሄደ ሹማምንቶቹን፣ አዛዦቹን፣ መኳንንቱን ሁሉ ወደዚህ ወደ ዱራ ሜዳ ሰብስብልኝ አለ። ተሰበሰበ። ከተሰበሰበ በኋላ ወደ ሰገነቱ ወጥቶ ቁልቁል ሲመለከት ሁሉም በአግባቡ መጥቷል። እንግዲህ የሚቀረኝ አንድ ነገር አለ አለ። እነዚህን ሁሉ በከተማ የሚቀሩት መለከት እየተነፋ፣ መሰንቆ እየተመታ፣ በገና እየተደረደረ፣ በብዙ ጩኸትና ዘፈን ከተማው ሶስት ጊዜ እየዞራችሁ ሕዝቡን ቀስቅሳችሁ አውጡዋል። የሚወጡት ለአምልኮተ ጣዖት ነበረ። ይህን መልእክት ካስተላለፈ በኋላ እነዛ የታዘዙት መለከት የሚነፉት በከተማ የሚዞሩት ሁሉ ዞር አዋጅ ነገሩ። ሕዝቡ ተሰበሰበ። ያ የዱራ ሜዳ በሕዝብ ተጠቀጠቀ ይላል። በዓሉ ሰፊ ሆነ። ንጉሡም እንዲህ አለ፣ ተነስታችሁ ለዚህ ላቆምኩት ምስል ስገዷል። ሁሉም ሰገዱ፣ ተንበረከኩ። አሁን በዚህ ሰዓት በማግስቱ ክስ ወደ ንጉሡ መጣ። ዛሬ በሃይማኖት ክስ አለ፣ በአገልግሎታችን ክስ አለ፣ በቅንነታችን ክስ አለ፣ በመልካም ስራችን ክስ አለ። ከሳሾች መጡ፣ በንጉሡ ፊት ቆሙ ይላል። እነዛም እንዲህ አሉ፣ ንጉሡ ሺህ ዓመት ንገስ፣ ትላንትና በዓሉ ያምራል ይደምቃል። በእውነት ላንተ ላቆምከው ምስል መስገዳችን አስደንቆናል። ነገር ግን በዚህ በባቢሎን የሾምሃቸው አንተ የምታምናቸው ሶስት የተለዩ ሰዎች አሉ። ሶስት ምን የሆኑ ሰዎች? የተለዩ። ለማን ነው የተለዩ? ለእግዚአብሔር የተለዩ ከለዳውያን አይሁድ በባቢሎን ውስጥ ስፍራ ተሰጥቷቸው፣ ቦታ ተሰጥቷቸው፣ ንጉሡ አምኗቸው ለብቻ የተለዩ የእግዚአብሔር ሰዎች ነበሩ። ክብር ምስጋና ለመድኃኔዓለም ይሁን። በሃይማኖት የተለዩ፣ በጾም በጸሎት የተለዩ፣ ለመስቀሉ የተለዩ፣ ለበረከት የተለዩ ልዩ የሆኑ ሰዎች ነበሩ። እነዚህ ሰዎች ግን በበዓል ላይ መጥቶ አንተ ያዘዝከውን አላደረጉም፣ ለጣዖቱም አልሰገዱም፣ ለዚህ ላቆምከው ምስል አልሰገዱም ንጉሥ አሉ። ንጉሡም ከሰገነቱ ብድግ አለ። እየተዟዟረም በንዴት መንፈስ ወደ እሱ እንዲመጡ ትእዛዝ አስተላለፈ። ትእዛዙም አስቸኳይ ነበር ይላል። ታሪኩን ባጭሩ ነው የምገልጽላችሁ፣ ሰዓቱ ስለሄደ ብዙ ፕሮግራም ስላለ። ከዚህ በኋላ እነዛ አዛዦች እየበረሩ እነዛን ሶስቱን ሕፃናት ሲድራቅ፣ ሚሳቅ፣ አብዲናጎም፣ አናንያ፣ አዛርያ፣ ሚሳኤል፣ ቅድም ልጆቻችን ሊቃውንቱ በዝማሬ እግዚአብሔርን ሲያመሰግኑ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል እኛንም አድነን ብለው ሲዘምሩ እንደነበሩ እነዚህ ሕፃናት ተይዘው ወደ ንጉሡ ፊት ቀረቡ። ወደ ንጉሡ ከቀረቡ በኋላ ንጉሡ አንድ ጥያቄ ጠየቀ። ከተቀመጠበት ብድግ አለ ንጉሡ። ምን ካለበት? የእግዚአብሔር ጸጋ ያላቸው ፊት እኮ መቀመጥ አይቻልም። ክብር ያላቸው ፊት መቀመጥ አይቻልም። ንጉሡ ብድግ አለ። ሲመጡ እናንተ ከዚህ በፊት ለይቼ ቦታ ለይቼ ስልጣን ሰጥቼ ከዚህ መልስ ግዙ ብዬ ሰጥቻችሁ ነበረ። አሁን ላስተላለፍኩት መልእክት ለዚህ ላቆምኩት ምስል አልሰገዳችሁምን? አሁን ስገዱ፣ ያለፈው ይብቃሉ። እንዲህ አሉ እነዛ እጅግ የሚያማምሩ ሦስቱ ሕፃናት በንጉሡ ፊት ቆመው እንዲህ አሉ፣ የምናመልከው አምላካችን አንተ ከምታነደው እሳት ያድነናል። ባያድነን እንኳ ለዚህ ላቆምከው ምስል አንሰግድም አሉ። ክብር ምስጋና ይግባው ለመድኃኔዓለም። በንጉሡ ፊት ሞገስ የሰጣቸው ማን ነው? እኛን ሞገስ የሚሰጠን ማን ነው? እውቀት የሚሰጠን ማን ነው? ግርማ ሞገስ የሚሰጠን ማን ነው? ጸጋን የሚሰጠን ማን ነው? ፈውስ የሚሰጥ ማን ነው? Kan fayyisu eenyudha? Kan nyaachisu eenyudha? Kan kaasu eenyudha? Waaqayyo tokko. Waaqayyoof galanni ulfinni isaaf haa ta'u. Nuti yoo beelofne, nuti yoo kufnu, nuti yoo fagaannu, Waaqayyoon abbaan keenya hunda keenya nu kaasa, kara mana isaattis nu fida. እነዛ ሦስቱ ሕፃናት በንጉሡ ፊት ይህን መልስ ሰጡ። ንጉሡ ተበሳጨ። በአውደ ምሕረቱ በዛ በአደባባዩ እየተመላለሰ አስቸኳይ መልእክት ላከ። እንዲህም አለ፣ ተነስታችሁ ፍጠኑ፣ እሳትም አንድዱ፣ ቀድሞ ከሚነደው 7 እጥፍ ወደ ላይ የሚዘል እሳት አንድዱ አለ። ለነዛ ለእግዚአብሔር ለታመኑት ሰዎች እሳት ተዘጋጀ። ከእሳት የሚያድን ማን ነው?
እግዚአብሔር።
ከመከራ የሚያድን ማን ነው?
እግዚአብሔር።
ሕይወት የሚሰጥ ማን ነው?
እግዚአብሔር።
የኔና የእናንተ አምላክ ዝም ብላችሁት እስቲ እነዚህ ሕፃናት ምን የሆኑ ይሆን? አሁን እሳት ተዘጋጅቷል። እነዛ ሕፃናት በንጉሱ ፊት ቆመዋል። ሌሎች ከሳሾች ደግሞ ዋጋቸውን ልናሰጣቸው ነው እያሉ ነው። ዛሬ የሚያስማጥቱብን ሰዎች እኮ አሉ። በቢሮ ደረጃ የሚያሽማጥጡ የሉም እንዴ? በትምህርት ቤት የሚያሽማጥጡ የሉም እንዴ? በንግዳችሁ ደረጃ ንግዳችሁን ለመጣል የሚራወጡ የሉም እንዴ? አረ አሉ ከሳሾች። እግዚአብሔር እነዚህን ከሳሾች ልቦና ይስጣቸው። አያችሁ፣ ከሳሾች ዙሪያቸው ቆመው አሁን ዛሬ በእውነት እነዚህ ድፍረት ደፋሮች እስካሁን ለንጉሱ ላቆመው ምስል ሳይሰግዱ እነሆ በፊቱ ደግሞ ሳያፍሩ ይቆማሉ እያሉ እያሽሟጠጡ የሚሆነውን ያዩ ነበረ። ዛሬም እንዲህ አይነት ሰዎች አሉ። እግዚአብሔር ባሉበት ቦታ ልብ ይስጣቸው። እንደኛ መጥቶ በታቦቱ ፊት ጸልዮ እንዲኖሩ እግዚአብሔር ይርዳቸው። እንዲህ ነው ምለው መጽሐፍ ቅዱስ፣ እኔ በታቦቱ ላይ ሆኜ አናግርሃለሁ፣ አንተም በታቦቱ ስር ሆነ ትጸልያለህ፣ ታነባለህ፣ እንባህን አብስልሃለሁ ይላል በኦሪት ዘጸአት ምዕራፍ 25 ከቁጥር 12 ላይ። በታቦቱ ላይ ሆኜ አነጋግራለሁ። ዛሬ እኮ የመጣ ነው፣ ከሩቅም ከቅርብም የመጣ ነው የተሰበሰብነው። ገና ታቦተ ገብርኤል ከመቅደሱ ሲወጣ ካህናቱ ይዞ አክብረው ሲወጡ ሁላችን ድፍት ብለን እንሰግዳለን። ቅዱስ ገብርኤል ይርዳን፣ የባለፈው ኃጢአታችንን ደምስስ። አሁን ደግሞ የምንጠይቅን ጥያቄ መልስልን እባክህ፣ ውስጣችን ተጨንቋል እንላለን። መልአኩም የልቦናችን የሐሳባችን ያውቃልና ወልደ ገብርኤል ወለተ ማርያም ከዚህ በኋላ ተፈተሻል፣ ሂጂ በሰላም ወደ ቤት ይላል መልአኩ ቅዱስ ገብርኤል። እሱ በቸርነቱ ይርዳል። አሁን እነዚህ ሶስቱ ሕፃናት ወደ ንጉሱ ቀርበዋል፣ በንጉሱ ፊት ቀርበዋል፣ ከሳሾችም ቀርበዋል። አሁን ውሳኔውን እየጠበቀ ነው። እሳቱ ተነበጎበገ ወጣ። አሁን ንጉሱ የሚቀጥለው ስራ እጅግ ፈርጣማ ፈርጣማ የሆኑ፣ ጠንካራ ጠንካራ የሆኑ በሰው ዘንድ በእግዚአብሔር ፊት ግን ደካሞች ሆኑ ተመረጡ። እነዚያ ሕፃናትን እየቆነጠሩ ወደ እሳት የሚከቱ ጠንካራ ጠንካራ ሰዎች ምረጡልኝ አለ። ተመረጡ፣ መጡ። ተመርጠው በሹማምንቱ ፊት መጡ። እናንተ ናችሁ በል እየቆነጠራችሁ ወደ እሳት ክተቷቸው አለ። እየቆነጠሩ ወደ እሳቱ ሲያቀርቧቸው የእሳቱ ወላፈን አናንያ፣ አዛርያ፣ ሚሳኤልን ትቶ እነዛ በሰው ዘንድ ጠንካራ የተባሉ፣ ፈርጣማ የተባሉ፣ ብርቱዎች የተባሉትን ወላፈኑ እየሳበ መብላት ጀመረ። ክብር ምስጋና። ሶስቱ ሕፃናት ግን በእሳቱ መካከል እየዞሩ የመሃሉ እሳት ጠፋ። ፊም የሚበዛው መሃል ነው ዳር ነው? መሃል ነበረ። መሃሉ ቀዘቀዘ፣ ክፍት ሆነ፣ ዙሪያው ይቀጣጠላል። በእሳቱ ወላፈን መሃል ሲያይ ናቡከደነጾር እነዛ ሶስቱ ሕፃናት እየዘመሩ እየዘለሉ ነው። ታሪክ ነው አለ፣ ታሪክ ነው አለ። ከርቀት ሲያይ እኔ የሶስቱ አይገርመኝም አለ። ልብ በሉ፣ የሶስቱ አይገርመኝም። በሶስቱ መካከል ያለው እጅግ ውብ የሆነ፣ ልዩ የሆነ፣ ግርማ ሞገስ ያለው፣ ቀይ የሆነ ከሰማይ እየበረረ መጥቶ በሶስቱ ሕፃናት መካከል ሆኖ የሚዘምረው እሱ የአማልክትን መልክ የሚመስል ማን ነው አለ። ማን ነው? እግዚአብሔር እኮ እንዲህ ኃይልን ያመጣል። ሰዎች አማካሪዎቹ ቀረቡና ደነገጡ። ሁሉም ላባ ላባቸው። እነዛ ምስክሮች፣ እነዛ ከሳሾች የሚገቡበት ጠፉ። ዛሬ ከሳሾቻችን ብዙ ቢሆኑ እግዚአብሔርን ያዙት፣ ከሳሾች ይጠፋሉ። እግዚአብሔርን ያዙት፣ ጠላቶች ሁሉ ልቦናቸው ተመልሶ ነገ ይመጣሉ። ለነሱ መጸለይ አለብን። አሁን ከዚህ በኋላ ንጉሱ ሲመለከት እሳቱ እየወደመ ነው፣ እየጠፋ ነው። እነዛ ሶስቱ ሕፃናት እየዘመሩ ነው። የሚገርም ነው። አረ የሚገርም ነው። እሳቱን የሚያጠፉ ከላይ የተላከ ልዩ የሆነ ሰው ማን ነው አለ። የአማልክት አምላክን የአማልክትን መልእክት ይመስላል አለ። እሱ ማን ነው አለ? ሊቀ መልአኩ ቅዱስ ገብርኤል ነው አለ። ክብርና ምስጋና ይግባው። የምናመልከው አምላክ ከሚነደው እሳት ምን ይላል አለ? ያድነናል።
በትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ ባድነን እንኳን አሉ እኮ እነዛ ሕፃናት፣ ባድነን እንኳ አንተ ላቆምከው ምስል ነገ ለሚያልፈው ነገ ለሚፈርሰው ሐውልት አንሰግድም፣ ለአምላካችን እንታመናለን አሉ። ክብርና ምስጋና ይግባው። የሚያምኑ ከማያምኑ ጋር በማያመች አካሄድ አትጠመዱ ይላል ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ። የምታምኑ ከማያምኑ ጋር በማያመች አካሄድ፣ ስርዓታችን የተለየ፣ ቅዳሴያችን የተለየ፣ ዝማሬያችን የተለየ፣ አለባበሳችን የተለየ። አረ ሞገሳችን ልዩ እኮ ነው። የቤተ ክርስቲያን ልጆች እንኳን ደስ አላችሁ። ልዩ እኮ ነው። ሁሉ በአግባቡና በስርዓቱ ይሁን ይላል። ከዚህ የምንማረው ሁለት ነጥብ። በዓል አከባበራችን የጥምቀት አከባበራችን ልዩ እኮ ነው። ያለን አጽንተህ ጠብቅ። አረ በጽናት እንያዘው። እነዛ ሶስቱ ሕፃናት እኮ ይህ ስርዓት አንቆጠቆጣቸው። ወደዚህ ስገዱ ሲባሉ አንሰግድም፣ የምንሰግደው ይህን ዓለም አሳልፎ የሚኖረውን የሰማይ ንጉሥ ነው፣ ለሱ ብቻ ነው የምንሰግደው አሉ። አቤት የእምነት ጽናት፣ የእምነት ጽናት! ዛሬ ከዚህ ስርዓት ለመውጣት ያለንን አጽንተን ሳንጠብቅ ነገ ኢየሱስ እዛ አለ ቢለን ክራችን በጥሰን የምንሄድ የምንደናበር አንሆን። እባካችሁ በሃይማኖት ጸንተን እንቁም። ለዚህ እኮ ነው በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአክን በፊትህ እሰዳለሁ። በምን እሰዳለሁ? አረ ወዳዘጋጀው ስፍራ ይወስደን ዘንድ፣ ከክፉ ያድነን ዘንድ፣ ከእሳቱ ያድነን ዘንድ፣ ከወላፈኑ ያድነን ዘንድ፣ በቢሮ ደረጃ ከፈተና ሁሉ ያድነን ዘንድ እግዚአብሔር ማንን ላከልን? መልአኩ ቅዱስ ገብርኤል ላከልን። አሁንም ይላክልን፣ በምሕረቱ ይጠብቀን። ሌላ ሁለተኛው በእምነት መጽናት ነው። በእምነት መጽናት። ዛሬ እምነታችን ሲላላ ፈተናው ይበዛል። እስቲ ልብ በሉ። ወደዚህ ዘመን ዞር ብለን እንመልከት። እስቲ ዓለም ምን ውስጥ ነው ያለችው ዛሬ? ቤተ ክርስቲያን ምን ውስጥ ነው ያለችው? ያለ እምነት መዳን እኮ አይቻልም። በእምነት መጽናት ከክፉ ነገር ሁሉ ይጠብቃል። ዛሬ በቤታችን ሰላሙ አለ ወይ? በአካባቢያችን ሰላሙ አለ ወይ? ሰላም የሚያመጣ ማን ብቻ ነው? ማን ብቻ? እባካችሁ በእምነት ጸንተን እንኑር፣ ሰላማችን እንዲበዛ እግዚአብሔር ሰላማችንን ያብዛልን። ወደ እርሱ ጮኻለሁ፣ እርሱም ዘንበል አለልኝ፣ እጁንም ዘረጋ ከክፉ ነገር ሁሉ አዳነኝ ይላል መዝሙረኛው ዳዊት በመዝሙር 54 ቁጥር 14 ላይ። እኔ ወደ እርሱ ጮኽኩ፣ እኔ ወደ እርሱ ጸለይኩ፣ እኔ ወደ እርሱ ዘረጋው፣ እሱም ወያለኝ ይላል። ክብር ምስጋና ይግባው። እስቲ አንድ ታሪክ ልንገራችሁ። በዚህ በመጽሐፍ ቅዱስ በቀዳማዊ ሳሙኤል ምዕራፍ 1 ቁጥር 4 ላይ ጀምረን ስናየው አንድ ታሪክ እናገኛለን። ባጭሩ ልንገራችሁ። ሐና የተባለች የእግዚአብሔር ሰው በሕይወቷ አንድ ነገር አጥታለች። ልጅ አጥታ ትጨነቅ ነበር። ሰፈሩ መንደሩ ሁሉ ያንቋሽሿት ነበር። ጓደኞችም ጠሏት። ግማሹ ደግሞ በጎን ሄዶ ይቺ ልጅ የሌላት ይላሉ፣ ያሽማጥጡባታል። የማይተወን ማን ብቻ ነው? የማይረሳን ማን ብቻ? አሁን ሰፈሩን ጠላት። ጭው የሚያደርግ ብቻ ነው ንግግራቸው። አሁን ሹልክ አለችና ወደ ታመነው ፈጣሪ ወደ መቅደሱ ገባች ይላል። በመቅደሱ ተንበርክካ ከእግዚአብሔር ጋር ንግግር ጀመረች። ከማን ጋር? ባካችሁ ጎረቤቱን ተውት፣ ሰውን ተውት፣ አሉባልታውን ተውት። ሹልክ ብላችሁ ወደ መቅደሱ ግቡ። ወደ መቅደሱ ስትገባ ከፊቷ ታቦቱ አለ፣ ታቦተ ጽዮን። ታቦተ ጽዮንን የሚያገለግል ኤሊ አለ። እሷ አንደበቷን እያንቀሳቀሰች ስትጸልይ ኤሊ ይቺ በጠዋት ሰክራ ጉሽ ጠጥታ መጣች አለ። ይህንን ጭው የሚል ቃል በጆሮዋ ሰማች። ጸሎቷን አቋረጠችና እኔ በጠዋት ጉሽ የጠጣውም የሰከርኩም አይደለሁም። እኔ እባክህ የተጎዳው ልቡና የተሰበረ ንግግሬ ከእግዚአብሔር ጋር ብቻ ነው ብላ ወደ ንግግሯ ተመለሰች። እግዚአብሔርም መልስ ሰጣት ይላል። ለሐና ምን ሰጣት? ክብር ምስጋና ይግባው። ሐና እንባዋን አብሳ እንባዋን ረጭታ ወደ ቤቷ ተመለሰች። ሐና የፈለገችውን ወንድ ልጅ ሳሙኤልን አገኘች ይላል። ክብር ምስጋና ይግባ። ሐና የት በመሄዷ ነው ጸሎቷ የሰመረላት? የት በመሄዷ? ወደ እግዚአብሔር ቤት እንሄድ፣ እኛም በእምነት እንጽና። በሃይማኖታችን ከጸናን በቤቱ ከኖርን እግዚአብሔር እንደ እምነታችን ልክ የችግራችንን ቋጠሮ ይፈታል። የችግራችንን ቋጠሮ ፈቶ በቤቱ እንዲያኖረን መልካም ፍቃድ ይሆንልን። የተማርነውን በልቦናችን ያጽናልን። ሀገራችን ሰላም ያድርግልን። ሕዝቡን በረድኤት ይባርክልን።